ታላላቅ የአፍሪካ ድርጅቶች በዓመታዊ ገቢ፣ በገበያ ጥናት ሰንጠረዥ፣ በንግድ ተቆጣጣሪነት እንዲሁም በተለያዩ መመዘኛዎች ትልቅ ናቸው ተብሎ የታመነባቸው ትልቅነታቸውንም ያስመሰከሩ የአፍሪካ ድርጅቶች እነሆ። ይህ ደረጃ በተለያዩ ምክንያቶች እንዲሁም የጥናት አቅጣጫዎች ሊቀያየር ይችላል። ናስፐርስ በ1915 በጠበቃ WA ሆፍሚር የተመሰረተ በ20ኛው ክፍለ ዘመን ከተቋቋሙ ትልልቅ ኩባንያዎች መሃል ለመሆን የበቃው ናስፐርስ በደቡብ አፍሪካ ውስጥ የጋዜጦች፣ መጽሔቶች፣ መጽሐፎችን በማተምና በማሰራጨት ትልቁ የህትመት ድርጅት ነበር። በ1980 አካባቢ ኩባንያው በመስፋፋት የደንበኝነት ምዝገባ ያካተቱ የቴሌቪዥን አገልግሎትን በመክፈትና ከደቡብ አፍሪካ ውጪ ባሉ ገበያዎችም ላይ ጭምር ራሱን በማስገባት መዋዕለ ንዋዩን ማፍሰስ ጀመረ። በ2001 ዓ.ም በቻይናው ትልቅ የቴክኖሎጂ ኩባንያ ቴንሰን ውስጥ የአክሲዮን ባለድርሻ በመሆኑ ቴንሰን ዓለም አቀፍ ገበያውን ሲቀላቀል ናስፐርስ የዕድሉ ተጠቃሚ ሆነ። ይህም ብቻ ሳይሆን በዓለም አቀፍ የተጠቃሚዎች የበይነ መረብ ዘርፍ ላይ ትኩረት በማድረግ ስሙን ከታላላቆች ተርታ ማስመዝገቡን ተያያዘው። ናስፐርስ በአሁን ጊዜ በፕሮሰስ ውስጥ የ56.92 ድርሻ ባለቤት ሲሆን የሚዲያ 24 ወይም የአፍሪካ ትልቁ የህትመት ድርጅት ሙሉ በሙሉ ባለቤት እንዲሁም የቴኬሎት የደቡብ አፍሪካ የአየር ላይ ንግድ ተሳታፊ ዋና መሪም ነው። 2. ሶናትራች በታህሳስ 31 በ1963 የተመሰረተው የአልጄሪያ ብሔራዊ የመንግስት ነዳጅ አቅራቢ ኩባንያ የአፍሪካ የነዳጅ ገበያ ዋና ዘዋሪ ነው። በ2001 ጥናት መሰረትም 154 ቅርንጫፎችን በመያዝ በዓለም ሰባተኛው ትልቁ የጋዝ ኩባንያ እንደሆነ ታውቋል። በ1963 የሀገሪቱን ነዳጅ 67% ያህሉ በወቅቱ ፈረንሳይ የተቆጣጠረች የነበረ ቢሆንም አልጄሪያ ነዳጅ ማውጣትና ማጣራት ስራን ወደ አገር አቀፍ ስታዞር ሶናትራች ጌት ኦይልን ጨምሮ ከሌሎች የነዳጅ ፈላጊዎች ጋር ስምምነት በማድረግ ከ51% በላይ የነዳጅ ንግዱን ተቆጣጠረ። ከቶታል ኢነርጂስ ጋርም ያደረገው ስምምነት ሶናትራች የነዳጅ ኩባንያው ላይ ተወዳዳሪዎቹን የሚበልጥ እንዳደረገው ዝርዝሮች ያሳያሉ። ከ1966 ጀምሮ እስካሁን ድረስ 16 በሚጠጉ ፕሬዝዳንቶች ሲተዳደር የነበረ ቢሆንም በሰዎች መቀያየር ከደረጃው ያልወረደው ግዙፉ ድርጅት ለመሆን በቅቷል። ለዓለም ሀገራትም ነዳጅን በማቅረብ ትልቅ የንግድ መረብን የዘረጋ ድርጅት ሆኗል። ሶናትራች። ፈርስት ራንድ በደቡብ አፍሪካ ያለና የተመሰረተ ባንክ ነው። ምስረታውም በ1838 የተካሄደ ሲሆን እስከ 1970ዎቹ ድረስ የኢንቨስትመንት ባንክ ቅርጽ የነበረው ነበር። ሆኖም በ1998 ኩባንያዎችን አቃፊ ባንክ ወደ መሆን ተለወጠ። ዋና መስሪያ ቤቱንም ደቡብ አፍሪካ ጆሃንስበርግ ያደረገ ሲሆን በአሁን ሰዓት በአፍሪካ ውስጥ ትልቁ የፋይናንስ ተቋም ነው። የደቡብ አፍሪካ ብሔራዊ ባንክ ፈርስት ራንድ ባንክን የፋይናንስ አገልግሎት አቅራቢነት ፈቃድን ሰጥቶታል። ኩባንያው የችርቻሮና የንግድ ባንክ አገልግሎቶችን የሚሰጥ ሲሆን በዋናነት ግን የኢንሹራንስ አገልግሎቶችን፣ ኢንቨስትመንቶችን፣ ብድሮችን፣ የንብረት አስተዳደርን ጨምሮ በትጋት ይሰራል። ይህ ባንክ በለንደን፣ በህንድ እንዲሁም በሌሎች የዓለማችን ክፍሎች ላይ ቅርንጫፎችን ከፍቶ ተሰማርቷል። ፈርስት ራንድ። ስታንዳርድ ባንክ ግሩፕ ይህ ሌላኛው የፋይናንስ አገልግሎት ሰጪ ነው። ስታንዳርድ ባንክ ግሩፕን በመባል ይታወቃል። በንብረትና በትልቅ አበዳሪነቱ ታዋቂውና መሪው ባንክ ነው። በ20 የአፍሪካ ሀገራት ውስጥ ቅርንጫፍ በመክፈት ለደንበኞቻቸው የተለያዩ የፋይናንስ አገልግሎትን በመስጠት ላይ ይገኛል። ዓመታዊ ገቢው በ2023 15.68 ቢሊዮን የነበረ ሲሆን ከበላዩ ያሉትን ሁለት ታላላቅ ድርጅቶች በዓመታዊ ገቢ በመብለጥና አንደኝነትንም ለመያዝ እንደሚታትር በ2023 ላይ ገልጿል። ስታንዳርድ ባንክ ግሩፕ የፋይናንስ አገልግሎት ሰጪ። MTN ግሩፕ ይህም በዝርዝር ውስጥ የሚገኝ የአፍሪካ ትልልቅ ድርጅቶች ሰንጠረዥ ውስጥ ያለ ነው።
በዓለም ስምንተኛና ትልቁ የቴሌኮሙኒኬሽን ኩባንያ ሲሆን በአፍሪካ ደግሞ አንደኛው የኮሙኒኬሽን ኩባንያ ነው። 280 ሚሊዮን በላይ ደንበኞች ያሉት የሞባይል ኔትወርክ አቅርቦት ድርጅት መቀመጫውን ደቡብ አፍሪካ ጆሃንስበርግ በማድረግ በአፍሪካና በመካከለኛው ምስራቅ ለሚገኙ 20 ሀገራቶች አገልግሎቱን ይሰጣል። በናይጄሪያም ቢሆን 37% የኔትወርክ ገበያው ላይ ድርሻ ሲኖረው 4.5 ቢሊዮን ዶላር ያገኛል። ከሀገሩም አልፎ በናይጄሪያ ሕዝቦች ዘንድ ተመራጭና ተወዳጅ እየሆነ መጥቷል። አሁን ላይ ድርጅቱ ከ19,000 በላይ ሰዎችን ቀጥሮ ያሰራል። MTN Group። ጎልድ ፊልድ በዓለም ላይ ካሉ ትልቅ የወርቅ ማዕድናት ድርጅቶች አንዱ የሆነው ጎልድ ፊልድ በ1887 በሲሴል ሮድስ የኬፕ ኮሎኒ ጠቅላይ ሚኒስቴር የነበረ የብሪቲሽ ዜግነት ባለው ግለሰብ በተገኘ የወርቅ ግዛት ላይ ተመስርቶ ድርጅቱ እንዲቋቋም ሆኗል። አሁን ላይ የወርቅ ማዕድንን ብቻ ሳይሆን ፈንጂዎችን ለዓለም ገበያ በማምረት የሚታወቀው ይህ ድርጅት መቀመጫውን እንደ አብዛኞቹ ትልልቅ ድርጅቶች ሳውዝ አፍሪካ ጆሃንስበርግ ውስጥ ያደረገ ነው። በ1887 የሲሴል ግኝትን መሰረት በማድረግ በ1998 ጄንኮር ሊሚትድ ጋር በመጣመር ዓለም አቀፍ ገበያ ላይ ተወዳዳሪ ለመሆን የሚችል ትልቅ ድርጅት ሆኗል። ጎልድፊልድ በዓለም ላይ ስምንተኛው ትልቁ የወርቅ ማዕድን አቅራቢ ኩባንያ ነው። 17,611 ሰዎችንም ቀጥሮ በማሰራት ላይ ይገኛል። ኤስኮም የደቡብ አፍሪካ የኤሌክትሪክ አቅርቦት ኮሚሽን ለደቡብ አፍሪካ የኤሌክትሪክ ኃይል አምራች ይሆን ዘንድ ታስቦ በ1923 ተቋቋመ። የኤሌክትሪክ ኃይልን በማምረትና በመሸጥ ትልቅ ተጽዕኖ ያለው መንግስታዊ የሆነው ይህ ድርጅት ለሌሎች ሀገራትም ኤሌክትሪክን በመሸጥ ትልቅ ተጽዕኖ ያለው መንግስታዊ የሆነ ድርጅት ነው። የኤሌክትሪክ ኃይልን ከመሸጥ ባሻገርም በሀገሪቱ ውስጥ ያሉ የኃይል ጣቢያዎች ውስጥ ከፍተኛ ተጽዕኖና ተሳትፎ በማሳደር ይሰራል። ከእነኚህም ጣቢያዎች ገሚሱ የኒውክሌር ኃይልን በማምረት ላይ የሚገኙ ናቸው። እነዚህ ጣቢያዎች ኤስኮም የጀርባ አጥንታቸው ሲሆን በ2022 ጥናት መሰረት ዓመታዊ የተጣራ ገቢው 13.941 ቢሊዮን የአሜሪካ ዶላር ሆኖ ተመዝግቧል። ሳሶል ሊሚትድ የተቀናበረ ኃይልና የኬሚካል ኩባንያ የተቀናበረ ኃይልና የኬሚካል አምራች ኩባንያ ሲሆን የተመሰረተው በደቡብ አፍሪካ ሳንድተን ውስጥ ነው። ኩባንያው በ1950 በደቡብ አፍሪካ ሳልበርግ የተቋቋመ ሲሆን በ1900 መጀመሪያ ላይ የጀርመን ኬሚስቶችና መሐንዲሶች የጀመሩትን ሂደት መሰረት አድርጎ ተገንብቷል። ይህም የድንጋይ ከሰል ፈሳሽና መሰል ስራዎችን ያካተተ ነበር። አሁን ላይ ሳሶል ሰው ሰራሽ የነዳጅ ምርቶችን እንዲሁም ቴክኖሎጂዎችን፣ የተለያየ አይነት ኬሚካሎችን፣ የድንጋይ ከሰልና ኤሌክትሪክን በማምረት ትልቅ ኩባንያ ነው። ከ30,100 ሰራተኞች በላይ ያሉት ሲሆን ዓመታዊ ገቢው 8.34 ቢሊዮን ዶላር ሆኖ ተመዝግቧል። ቮዳኮም በአፍሪካ ውስጥ ቮዳኮም በሚል ስያሜ የተመሰረተው በ1994 ቢሆንም ኩባንያው ቀደም ባለ ብራንዱ በምዕራባውያን ዘንድ እውቅና ያለው ነው። ይህም ኩባንያ ቮዳፎን ይባላል። በዓለም አቀፍ ገበያ የቴክኖሎጂ ውጤቶችን ጨምሮ ስልኮችን፣ ቴሌቪዥኖችን እንዲሁም የኢንተርኔት መረቦችን፣ የስልክ ግንኙነት አውታሮችን፣ የመልእክት መላኪያ ኔትወርኮችን ያቀርባል። ቮዳፎን መቀመጫውና መመስረቻው በአገረ ኢንግላንድ ሲሆን ቮዳኮም ደግሞ ከላይ እንደተገለጸው በደቡብ አፍሪካ በ1994 ከደቡብ አፍሪካው ቴሌኮም ጋር ባለድርሻ አካል በመሆን ተመስርቷል። ቮዳኮም አሁን ላይ በ47 የአፍሪካ ሀገራት ላይ ተደራሽ የግንኙነት መረብን የዘረጋ ሲሆን ከ130 ሚሊዮን በላይ ደንበኞችም አሉት። የቮዳኮም ዋና መስራችና ባለቤትነትን የያዘው ቴሌኮም ሳውዝ አፍሪካም የተሰኘው የሳውዝ አፍሪካ ድርጅት ነው። ቮዳኮም በተጨማሪም የስፖርት ግጥሚያዎችንና ታላላቅ ቡድኖችን ስፖንሰር በማድረግ የሚታወቅ ትልቅ ድርጅት